ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። ይሄ ሚስተር ቢሲ የተባለ ቻናላችን ነው። Comment ኣችሁ ካቆያችሁ እያለን ዛሬ የምንመለከተው ምንድነው? Sign of trigonometry function ይላል። በዚህ ላይ የምንመለከተው quadrant ኦች አሉ። እነዛን quadrant ኦች ምንድነው የ sine፣ cosine፣ tan function sign ኣቸው ምን ይመስላል የሚለውን in detail ከ exercise ኦቹ ጋር የምንማማር ይሆናል ዛሬ። እስኪ ወደ ትምህርቱ እንሂድ። መልካም ጊዜ መልካም ቆይታ ይሁንላችሁ። ምንድነው የሚለን? Sign of የ trigonometry function ባለፈው ለማየት ሞክረን ነበር አይደል? ይሄም ማለት x and y እንደዛ አድርገን ብናመጣ ይሄ x ነው ይሄ y ነው ብለን ብናስብ ምንድነው ብለናል? ይሄ ምን ተብሎ ይጠራል? ይሄ first quadrant ይባላል ብለናል። ይሄኛው ደግሞ second quadrant ተብሎ ይጠራል። ይሄኛው ደግሞ third quadrant ተብሎ ይጠራል። እዚህ ጋር ደግሞ ምን አለ ማለት ነው? Fourth quadrant ይባላል አይደል? ስለዚህ እዚህኛው ላይ ስንመጣ ምን ብለናል? X and y ያችን ምንድነው? ሁለቱም ordered pair ኦች በዚህ መካከል በ90 ዲግሪ ውስጥ ከ0 እስከ 90 ዲግሪ ውስጥ positive ነው ብለናል። እዚህ ጋር ደግሞ ስንመጣ ደግሞ የ x value negative ይሆንና እዚህኛው ደግሞ y እንደዚህ ይሆናል ብለናል። እዚህ ጋር ደግሞ ስትመጡ ሁለቱም negative x negative y ይሆናል ማለት ነው። ስለዚህ ሁለቱም negative x negative y ይሆናል። እዚህ ጋር ደግሞ ምን ይሆናል ብለናል? X comma negative of y ይሆናል ብለናል። ስለዚህ እዚህ ጋር ስታዩት የ quadrant 3 እና quadrant 2 እና quadrant 4 opposite ናቸው። እንደገና quadrant 1 እና quadrant 3 opposite ናቸው። Even እና odd ብላችሁ ማሰብ ትችላላችሁ ማለት። ስለዚህ sine cosine የሚባሉትን በዙ matter ያደርጋል። ስለዚህ እዚህ ጋር ምንድነው ማለት ነው? Cos ምንድነው? Positive ነው። Sine positive ነው ማለት ነው። አይደል? እዚህ ጋር ደግሞ ስትመጡ ምን ይሆናል ማለት ነው? Negative cos ይሆናል። እንደገና sine ኣችን ደግሞ positive ይሆናል እያለን ነው ማለት ነው። እዚህ ጋር ደግሞ ስትሄዱ negative cos ይሆናል፣ በተጨማሪም negative sine ይሆናል እያለ ነው ማለት ነው። ስለዚህ comma እያደረግን እንደዚህ ማስገባት። እዚህ ጋር ስትመጡ ደግሞ ምን ይሆናል ማለት ነው? Cos comma negative sine ይሆናል እያለ ነው። ስለዚህ እነዚህን በደንብ አድርጋችሁ ማድረግ አለባችሁ። ይችን e ታረጓታላችሁ። እቺ sine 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 እያለ ስለሆነ ማለት ነው። ስለዚህ እነዚህን point ኦች እዚህ ጋር በደንብ አድርጋችሁ መያዝ አለባችሁ እና እነዚህን ነው negative positive እያለ sign ኦችን የሚያወራል እና የትኛውን ቁጥር ቢሰጣችሁ ዲግሪው 90 ዲግሪ ከሆነ እንደማለት ነው። 90 ዲግሪ ይሄ ማለት ምንድነው? የዚህኛው first quadrant ላይ ከዜሮ 0 less than x less than ምን ላይ ማለት ነው pi over two ከሆነ፣ pi over two ከሆነ ምንድነው cos እና sine ኑ ምንድነው positive ነው። Tan ኑም positive ይሆናል ማለት ነው። Tan ኑ positive ይሆናል። እዚህ ጋር እንዳትረሱ፣ እዚህ ጋር tan ኑ positive ነው የሚሆነው። እዚህ ጋር ይሄንንም እዚህ ጋር ላስገባላችሁ። Tan ን ብትጨምሩትም ሶስቱም positive ይሆናል ማለት ዲግሪው ከየት ወደ የት? ከዜሮ እስከ pi over two እስከዚህ angle ድረስ ማለት ነው። እስከዚች angle ድረስ ሳይነካው ማለት ነው። Less than እያለ ነው። Okay፣ ዜሮም ሳይሆን እያለ ነው። Okay፣ ስለዚህ በእነዚህ መካከል በዜሮ እና በማን x ማለት angle ኡ ቢሆን ይችኛዋ x angle ብትሆን እንደማለት ነው። Okay፣ ስለዚህ ይሄ አለ። ወደ ሁለተኛው ደግሞ እዚህ ጋር የምትመለከቱት ከ pi over two ይነሳል ማለት ነው። ይሄ ከ pi over two less than x less than pi ሲሆን ደግሞ ይሄ ማለት ከዚህ ዲግሪ ወደዚህኛው ሲመጣ pi over two ብጨምሩት ምን ይሆናል? Pi ይሆናል አይደል? ስለዚህ ይሄን ዲግሪ ማለት ነው እንደዚህ ሲሆን እንደማለት ነው። ይሄ ደግሞ ምን ይመጣል ማለት ነው? 180 ዲግሪ ይሆናል። ስለዚህ 180 ዲግሪ በሚሆንበት ጊዜ ማሰብ ያለባችሁ pi over two ላይ ነው። 90 ዲግሪ አይልም። ይኸውልህ በጣም እዚህ ጋር አስተውሉልኝ። በማንና በማን መካከል ነው የሚለኝ? በ90 ዲግሪ እና በ180 ዲግሪ መካከል ከሆነ ከተሰጣችሁ ምንድነው የሚሉት ማለት ነው? ምኑ cos ኡ negative ነው። እንደገና sine ኑ positive ነው። Sine ኑ positive ነው። ሁለቱ ሲካፈል አይደል tan የሚመጣው? Tan ደግሞ ምን ይሆናል ማለት ነው? Tan ኣችን ደግሞ negative ይሆናል ማለት ነው። አይደል? ስለዚህ እነዚህ ሶስቱ ሁለቱ negative ይሆናል፣ አንዱ positive ይሆናል እዚህ ጋር ማለት ነው። አሁን ደግሞ እዚህ ላይ ጨምሩበት ማለት ነው። እዚህ ላይ ደግሞ pi over two ጨምሩለት። Pi over two እዚህ ጋር ብትጨምሩ ይሄ pi አይደል እዚህ ጋር የነበረው? አሁን ደግሞ ከ pi ይሄ ደግሞ pi less than x less than ስንት ይሆናል? Three pi over two ይሆናል። Three pi over two ማለት 270 ዲግሪ አይደል? ስለዚህ ከ pi ከ180 ዲግሪ እስከ 270 ዲግሪ ያለውን ደግሞ እዚህ ጋር ብትሄዱ ምን ይሆናል ማለት ነው? Negative cos እንደገና negative sine እንደገና ደግሞ positive tan ይሆናል ማለት ነው። አያችሁ አይደል? ለምንድን ነው ይሄ የሚሆንበት ምክንያት? ሁለቱ ሲካፈል አይደል tan የሚሰጠን ይኸው። ስለዚህ positive ይሆናል ማለት ነው። አይደል? Positive ይሆናል። ስለዚህ ይሄን ነገር እዚህ ጋር በደንብ አድርጋችሁ መያዝ አለባችሁ ማለት ነው። እዚህ ጋር ደግሞ እንሂድ። የዚህኛው ላይም ስንመጣ የምትመለከቱት ምን ይሆናል ማለት ነው? Pi over two ትጨምራላችሁ ማለት ነው። ከዚህ ወደዚህ ይሄዳል ማለት ነው። Angle ኡ ከዚህ ወደዚህ ይሄዳል። ይሄ ደግሞ ማለት ነው three pi over two less than x less than two pi ሲሆን ማለት ነው። ይሄ ደግሞ ማለት ከ270 ዲግሪ እስከ 360 ዲግሪ በዚህ ውስጥ ከሆነ ምን ይሆናል ማለት ነው? Cos ኣችን positive ነው። Negative እንዳትመስላችሁ። ስለዚህ cos ልበለው። ይሄ cos positive ነው። ይሄ cos ኡ positive ነው። Sine ኣችን ደግሞ ምንድን ነው ብለናል? Sine ኣችን እዚህ ጋር negative ነው። Tan ኣችን ደግሞ ምን ይሆናል ማለት ነው? Tan ም በዙ negative ይሆናል ማለት ነው። Tan ኣችንም negative ይሆናል እና እነዚህን በደንብ አድርጋችሁ መያዝ አለባችሁ ማለት ነው። እነዚህን ነው ምን የሚለን ማለት ነው angle ኦችን ጠቅልሎ የሚያስረዳ። እኔ በዚህ clearly እንዲታያችሁ ብዬ ነው ሁሉንም እዚህ ጋር ለማሳየት የሞከርኩት ማለት ነው። እና ይሄን ነገር እዚህ ላይ እንዳትረሱ angle ኦችን ስታስቀምጡ እንደዚህ ዘርዝራችሁ አስቀምጡት ማለት ነው። የመጀመሪያው ከ 0 less than x less than ስንት ነው ያልኳችሁ? Pi over two ብለናል። ከዛ pi over two ሲጨመርበት ደግሞ ከ pi over two less than x less than ስንት ነው የሚሆነው? Pi ይሆናል ብለናል። በዚህኛው ደግሞ ምን እንሄዳለን ማለት ነው? Pi over two ሲጨመሩበት three pi፣ እዚህ ጋር ደግሞ የሚሆነው ምንድነው? Pi ነው የሚነሳው። ከ pi less than x less than ምንድነው የሚሆነው ማለት ነው? Less than pi three pi over two ይሆናል ማለት ነው። ይሄኛው ደግሞ አራተኛው ደግሞ ምንድነው የሚሆነው ማለት ነው? Three pi over two less than x less than ምንድነው የሚሆነው ማለት ነው? Two pi። X ማለት angle ኡ ነው ማለት ነው። Okay፣ ስለዚህ ዲግሪ ነው እያለ ነው። Okay፣ እዚህ ጋር የሚሰጠንን ዲግሪ ነው። X degree x degree እያላችሁ ነው የምትወስዱ። ስለዚህ ይሄ first quadrant ነው፣ ይሄኛው second quadrant ነው፣ ይሄ ደግሞ የ third quadrant ነው ማለት ነው። You see, ይሄ third quadrant ነው። ከዛ ይሄኛው ደግሞ quadrant ስንት ነው? ይሄ four ነው ማለት ነው። ስለዚህ በዚህ መሰረት ቅድም ያሳየኋችሁ እዚህ ጋር sine positive ነው። ከ cos እንጀምር። Cos positive ነው፣ sine positive ነው፣ tan ኣችንም positive ነው ማለት። ስለዚህ እነዚህ ሶስቱም ሁሉ positive ናቸው። እዚህ ጋር እንምጣ። ሁለተኛው quadrant ስትመጡ negative cos ነው የሚሆነው። እንደገና ደግሞ sine positive ነው የሚሆነው። Tan ኣችን ደግሞ negative ይሆናል ሁለቱ ስለሚካፈል ማለት ነው። እዚህ ጋር ደግሞ ይሄን ትመጣላችሁ። ይችን እንደዚህ እያደረጋችሁ ነው። ይሄ ደግሞ ሶስተኛው quadrant፣ ሶስት quadrant ሁለቱም negative ስለሆኑ negative cos ይሆናል። Cos x እያለን ማለት ስለዚህ x x x ማድረግ ትችላላችሁ። Angle ኡ በደንብ እንድታውቁት ከፈለጋችሁ ማለት ነው። ይሄን x x ማድረግ ትችላላችሁ። Cos x cos x እያለን ማለት ነው። Tan x እያለን ማለት ነው። እቺ x negative ነች። እንደገና ምን ይሆናል ማለት ነው? Negative sine x ነው። እንደገና ደግሞ እዚህ ጋር positive positive tan x ነው የሚሆነው ማለት እና ይሄንን እዚህ ጋር ትይዛላችሁ። የመጨረሻው ምንድን ነው የሚሆነው ማለት ነው? ይሄ cos ኣችን positive ነው። Cos x positive ነው። Negative sine x ነው የሚሆነው ይሄ። እዚህ ጋር ደግሞ ሁለቱ ስታካፍሉት negative tan ይመጣል ማለት ነው። ይቻላል። ስለዚህ ይሄን ነገር እዚህ ጋር መያዝ አለባችሁ። ስለዚህ ይሄን እነዚህን angle angle ኣቸውን የምትወስዱት በዚህ መሰረት ነው እና ይሄን ጥንቅቅ አድርጋችሁ መያዝ ያስፈልጋል። Nice። ይሄንን በዚህ simply በሆነ መልኩ አሳይቻችኋለሁ። ይሄ ማለት ምንድን ነው መሰላችሁ? ይሄንን ይሄ ባለፈው part 5 ላይ ስንመለከት የነበረው ምን ነበረ ያየነው የነበረው? Unit circle ላይ ስለሆነ ነው። Okay, unit circle ላይ ከሆነ ይሄ አንድ ነው፣ ይሄ negative አንድ ነው፣ ይሄ አንድ ነው፣ negative አንድ ነው ብለናል። ስለዚህ ሁሉም ምንድን ነው የሚሆኑት ማለት ነው? በ negative x less than one ላይ ነው መሰረት የሚያደርጉት። በእነዚህ ውስጥ ነው የሚዞረው ማለት ነው angle ኣችን እና እነዚህን point ኦች ይሄንን እዚህ ላይ እንዳትረሱ ማለት ነው። Okay፣ ይሄን ከያዛችሁልኝ ይሄንን አሁን ያስረዳኋችሁ point ኦች ነው በጠቅላይ እያሳየኋችሁ። ይኸው first quadrant እንዳለ እዩ ምን እንደሚያሳያችሁ እዩት። እዚህ ጋር ምንድን ነው እዩት፣ Positive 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 አይቻ እዚህ ምንድን ነው ማለት ነው እዚህ ጋር የ sine ኣችን ይሄ ደግሞ cosec sec cot የሚባሉት ምኖች ናቸው? እነዚህ መሰላችሁ inverse ነው፣ inverse ኦች ናቸው። የ sine inverse cosec ይባላል። የ cos inverse ደግሞ sec ይባላል። የ tan inverse ደግሞ cot ይባላል። ስለዚህ sine እና cos positive ከሆኑ tan positive ከሆነ inverse ኣቸውን positive positive ይሆናል። ስለዚህ ይሄ positive positive ይሆናል። አሁን ይኸውልኝ ይሄን ሁለቱም ምንድኖች ናቸው ብለናል። First second quadrant ላይ sine ኣችን positive ነው፣ cos ኣችን negative ነው ብለናል አይደል? ስለዚህ tan ማለት ምን ብለናል? Sine ሲካፈል ለ cos አይደል? ስታካፍሉት negative ይመጣል አላለም? ስለዚህ cosec ማለት ደግሞ የ sine inverse ስለሆነ ምን ይሆናል? Positive ስለሆነ የራሱ positive ይሆናል። Cosec የምንለው negative ስለሆነ inverse ኡም negative ይሆናል አይደል? ስለዚህ እዚህ ጋር ደግሞ ምን ብለናል ማለት ነው? ይሄ cosec የምንለው የ tan inverse ነው ብለናል። ስለዚህ negative ስለሆነ negative ይሆናል ማለት ነው። ስለዚህ ምናችን negative ስለሆነ tan ኣችን negative ስለሆነ inverse ኡም negative ይሆናል። ስለዚህ ይሄን ነገር በዚህ አይነት መልኩ ነው የሚያስረዳን እና ይሄ በ table ኡ ላይ የሚያሳዩዋችሁ ቅድም ያሳዩዋችሁን point በዚህ ላይ በቁጥር እንድታዩ በ quadrant ላይ 1 2 3 እያለ ያስረዳናል ማለት። ስለዚህ ከላይ ያስቀመጥኩላችሁን point ምን ማድረግ አለባችሁ ማለት ነው? በደንብ ጥርት አድርጋችሁ መያዝ አለባችሁ ማለት ነው አይደል? ስለዚህ ይችን point እዚህ ላይ ቅድም ያሳየኋችሁ ላይ ልመለስ ብዬ ነው። እዩት።
እዚህ ጋር ምን ብለናል? ይሄ negative አላለም። ስለዚህ ይሄ negative positive positive ታደርጉታላችሁ። እዚህ ጋር ደግሞ negative positive ይሆናል። እዚህ ጋር ደግሞ negative and negative ይሆናል። እዚህ ጋር ደግሞ ምን ይሆናል ማለት ነው? Positive and negative ይሆናል። አይ ስለዚህ እነዚህ point ኦችን በደንብ አድርጋችሁ ያዙልኝ ማለት ነው። Okay, nice። ይኸው quadrant ኡ ሲያመጣ ይኸው እንደምታዩት አሁን ያሳየኋችሁ እዛ ላይ ሁሉንም ጠቅልዬ አሳይቻችኋለሁ። እነሱም መያዝ ነው ማለት ነው። Okay እሺ፣ ሌላው አሁን ምንድነው የምናደርገው? ይችን ምን እናደርጋለን? ይችን example እንሰራለን ማለት ነው። ይችን example እንሰራለን። Example ምንድነው? Find the quadrant where is angle of x is located sine x is greater than zero የሚሆንበት ይለኛል። የመጀመሪያ የማሳየው ምንድነው? Sine x greater than zero የሚሆንበትና and ማን የሚሆንበት cos x ደግሞ less than zero የሚሆንበት በደንብ አድርጋችሁ እዚህ ጋር አስተውሉልኝ። በ quadrant ኡ ላይ እንመጣ። Quadrant ኡ ላይ አምጥቼ ላሳያችሁ clear እንዲታያችሁ ማለት ነው፣ የዚህ ጥያቄ መልስ ማለት ነው። ስለዚህ ይሄ ምን ብለናል? Negative positive positive ነው ብለናል። እዚህ ጋር negative positive ነው ብለናል። እዚህ ጋር ስትመጡ ደግሞ negative negative ነው። እዚህ ጋር ደግሞ ምን አለ ማለት ነው? Positive positive and negative ነው ብለናል። ስለዚህ የተጠየቅነው sine ኣችን positive የሚሆነው የት ላይ ነው ነው የሚለው። ስለዚህ positive የሚሆነው የት ላይ ነው? First quadrant እና first quadrant and first quadrant የት quadrant ላይ ነው? Two quadrant ላይ ነው። ምን የሚሆነው positive sine positive የሚሆነው ማለት sine positive ሁለቱ positive የሚሆኑት እዚህ ላይ ነው ማለት ነው። አሁን ደግሞ የ cos ን ደግሞ positive የሚሆኑት የት ላይ ነው ማለት ነው? First quadrant እና and fourth quadrant ነው ማለት ነው። ስለዚህ quadrant ኦቹ እነዚህ ነው። ስለዚህ find quadrant ነው የሚለኝ። ይኸው እንደምታዩት positive ይዩት የ sine አይደል የሚለኝ sine እዚህ ጋር positive ነው አይደል? First quadrant ይኸው positive ነው። እዚህ ጋርም ስትሄዱ positive አይደል? ስለዚህ ሁለቱ ላይ first quadrant እና second quadrant ላይ እዚህ ጋር ስትመጡ ደግሞ cos ኡ positive የሚሆነው የት ላይ ነው? First quadrant አለ፣ እንደገና fourth quadrant አለ። ስለዚህ ይሄን በዚህ መልኩ ትመልሳላችሁ ማለት ነው። Okay ስለዚህ quadrant ኡን ስለሆነ ይሄው quadrant ኡን በዙ በቀላሉ መልሰናል ማለት ነው። Okay አሁን ይችን exercise ደግሞ እስኪ እንስራ። የት የመጀመሪያዋን ጥያቄ ይችን እስኪ እንስራ። እዚህ ጋር የሚለኝ ይችን ጥያቄ እንስራ። ስለዚህ ይቺ የመጀመሪያዋ ጥያቄ ምንድነው የሚለኝ? Find the quadrant where angle of x located ነው የሚለኝ። ይሄ ሁለቱ less than የ sine ኣችን negative የሚሆንበት እያለኝ ነው። x ኣችን positive የሚሆንበት ደግሞ የትኛው ነው? ይሄ fourth quadrant ነው አይደል? ይሄ fourth quadrant ነው። ይቺ የት ላይ ነች? ይቺ fourth quadrant ነች። የ x value የምን የ y value negative የሚሆንበት ወይም የ positive የ x value ደግሞ positive የሚሆንበት ነው የሚለኝ። ስለዚህ ይሄ fourth quadrant ነው። Sine ኣችን positive የሚሆንበት ምናችን ደግሞ tan ኣችን less than የሚሆንበት የት ላይ ነው? ይኸውልኝ sine ኣችን positive ነው፣ tan ኣችን ደግሞ ምን የሚሆንበት negative የሚሆንበት ነው። ስለዚህ ከሁለቱ አንዱ negative የሚሆነው የት ላይ ነው ያለው? ለምሳሌ first quadrant እና ይሁት sorry second quadrant የ tan የሚሆነው አሁን የ sine ልውሰድላችሁ። ይሄንን ሁለቱም ይሄኛው quadrant ስንት ላይ ነው ያለው? Quadrant ይሄ quadrant four ነው ብለናል። የ B ን ስንሰራ ይችን የ B ን ብንሰራ ምንድነው የሚሆነው ማለት ነው? ይቺ fourth quadrant ነው ብለናል። የ B ን ብንሰራ ምንድነው sine x greater than zero የሚሆንበት sine positive የሚሆንበት የት ላይ ነው ብለናል? First quadrant እና ይሄኛው second quadrant እና first quadrant ነው ብለናል። የዚህኛው ደግሞ tan ኣችን negative የሚሆንበት የት ላይ ነው? ይሄ ደግሞ negative የሚሆንበት የት ነው? ይሄኛው የሚሆነው በምን ላይ ነው ማለት ነው? በአንድና በ quadrant one እና በ quadrant two ነው positive የሚሆነው። ነገር ግን and የ tan ኣችን ምን የሚሆነው less than zero የሚሆነው የት ላይ ነው? Second quadrant እና ይኸውልኝ second quadrant እና ማ ላይ ነው የሚሆነው? Second quadrant ላይ እና second quadrant ላይ fourth quadrant ላይ ነው። Fourth quadrant ላይ ነው ምን የሚሆኑት የ tan value negative የሚሆኑት። ሌሎቹ ላይ ምንድን ነው የሚሆነው ማለት ነው? Positive ነው የሚሆነው። እና ይሄን ነገር ሁለቱ point ኦች እንዳትረሱ። የ C ላይ ስንመጣ ደግሞ ምን የሚላችሁ cos ኣችን greater than ነው፣ ከዛ tan ኣችን ደግሞ less than zero ይለናል። ስለዚህ cos የ C cos x greater than zero የሚሆነው ይለኛል። And tan ኣችን ምን የሚሆነው tan x less than zero የሚሆንበት ነው የሚለኝ። ስለዚህ cos ኣችን greater than zero የሚሆነው first quadrant እና fourth quadrant ነው። ይሄ first quadrant እና fourth quadrant ነው። ይሄ fourth quadrant ነው። ይሄንን first quadrant ይሄን fourth quadrant ነው። ማን የሚሆነው positive የሚሆነው x angle ማለት። ስለዚህ tan ስ negative የሚሆንበት ደግሞ ካለን የት ላይ ነው ብለናል? ቅድም የሰራነው የ tan less than zero የሚሆነው Tan ኣችን less than zero የሚሆነው የት ላይ ነው? እዚኛው ላይ የትኛው ላይ ነው ያልኳችሁ? Quadrant 2 እና quadrant 4 ነው ብለናል። Quadrant 4 አይሳር። ስለዚህ ሁለቱም ምን የሚሆንበት ሁለቱ and and ነው የተያያዙ። እዚህ ጋር በደንብ አድርጋችሁ እዚህ ጋር ያዙልኝ። በ and ነው የተያያዙ። ስለዚህ በ and ተያያዘ ማለት የዚህ መልስ ሁለቱንም የያዘ የሚያሟላው የትኛው ላይ ነው ማለት ነው? Quadrant 4 ላይ ነው። እዚህ ጋር one አለ፣ two አለ። ስለዚህ የዚህኛው መልስ የ C quadrant four ብላችሁ ነው የምመልሱት እንጂ ሁለቱም መልስ አይሆንም። ይሄ ነው። የላይኛውን ደግሞ ስንሰራ ይሄው quadrant 2 quadrant 4 አለ። ስለዚህ የሁለቱ መልስ ማን ነው? ይሄ quadrant 2 ነው። አይሳር። ስለዚህ quadrant 2 ነው ትክክለኛ መልስ ይሄ ነው። የመጀመሪያው ላይ ስትሄዱ ደግሞ የ A ን ስንሰራ እዚች ጋር ለስራት የ A ን ስትሰሩ sine ኣችን ይኸው sine ኣችን ምንድን ነው የሚለን? Sine ኣችን less than ይሄ already four ነው ብለነዋል። ይሄ የ sine ኣችን less than zero cos ኣችን greater than zero የሚሆነው four ብለናል። ስለዚህ ይሄ ትክክል እዚህ ጋር ተመልሷል። የ B መልስ ግን ይሄ ነው የሚሆነው ሁለቱንም and እያለ ስለሆነ ማለት ሁለቱም ጋር true የሚሆኑ እያለ ስለሆነ ነው። Okay ስለዚህ ይሄን ጋር ሁለቱም ጋር true የሚሆን ስለሆነ ይሄ ነው መልሱ። ሁለቱ ለየብቻቸው ነው መልስ የሆኑት። ስለዚህ ሁለቱ የጋራቸውን ታውጣላችሁ ልክ እንደ intersection እንደመሰሩት ማለት። ስለዚህ intersection የጋራቸው ማን ነው የሚሆነው የሚል ነገር ሀሳብ አለው በ and ሲያያዘ። Okay ስለዚህ እዚህ ጋር በ and ብታያያዙት ሁለቱም እንትን የሚሆኑት የት ላይ ነው? Four ላይ ነውና ይችን በዚህ መልኩ ትመልሳላችሁ ማለት ነው። Okay ወደ ቀጣዩ እንሄዳለን። የዚችኛው ላይ የምንሰራው ነገር ምንድን ነው? Angle ኦቹ በዚህ ላይ ሙሉ ይለናል። Positive negative እያላችሁ ሙሉ ነው የሚለን። ስለዚህ ይችን ለመስራት ምንድነው ማድረግ ያለባችሁ? ይህንን ስሉ መሳል ነው። ስለዚህ 0 0 ከሆነ ይሄ sine ኣችን ዜሮ የሚሆን ከሆነ sine 0 0 ነው፣ cos 0 1 ነው፣ tan ኣችን ደግሞ እዚህ ጋር ዜሮ ይሆናል። ይሄ ለሁለት ሲካፈል ማለት ነው። ይሄ ደግሞ 120 ዲግሪ ነው የሚል። ስለዚህ 90 120 ዲግሪ ማለት እዚህ ጋር ነው የሚመጣው እንደማለት ነው። አያችሁ። ስለዚህ 120 የሚሆነው እዚህ ጋር ነው። ስለዚህ 90 ዲግሪ አለ። 90 ዲግሪ ላይ 30 ብትጨምሩ 120 ይመጣል ነው። ስለዚህ ይሄ ደግሞ ምንድነው የሚሆነው? Sine ኣችን radical 3 sine ኣችን ምንድነው የሚሆነው? ይሄ radical 3 over 2 ይሆናል። የዚህ ደግሞ 1 over 2 ይሆናል። ስለዚህ ሁለቱ ይቺ negative ነው የምትሆነው። ለምን second quadrant አይደለ? ስለዚህ ስታካፍሉት negative radical ስንት ይመጣል? ይሄ 3 ይመጣል ማለት ነው። እሺ ይሄ በዚህ ይመለሳል ማለት ነው። ይሄ ደግሞ 135 ዲግሪ ነው። ይሄ 135 ዲግሪ ማለት በ45 በ45 ማለት። ስለዚህ ለምሳሌ እዚህ ጋር 45 ዲግሪ ቢሆን ሌላ 45 ዲግሪ ይጨምራል ማለት ነው። ይሻል። ስለዚህ በ45 ዲግሪ አሁንም ደግሞ 45 ዲግሪ ብትጨምሩት እንደዚህ ይመጣል ማለት ነው። You see 45 ዲግሪ ሲመጣ ስለዚህ እነዚህ ምንድነው form የሚያደርጉት ማለት ነው? 90 90 ዲግሪ ነው form የሚያደርጉት ማለት ነው። You see 90 90 ዲግሪ form ያደርጋሉ እያለን ነው ማለት ነው። አሁን እዚህ ጋር እንድትይዙልኝ የምፈልገው 90 90 ዲግሪ ይሄኛው ምንድነው የሚያደርገው ማለት ነው? Form የሚያደርገው 90 ዲግሪ ነው ማለት ነው። ስለዚህ ይሄኛው አንደኛውም ሲመጣ አሁን እንደዚህ ይሆናል። ስለዚህ 90 ዲግሪ form ያደርጋል ማለት ነው። የሚመጣው angle ኡ ምን እያደረገ ነው የሚሄደው ማለት ነው? በ35 በ35 ዲግሪ ነው። የመጀመሪያው 45 መጣ። 45 ስታደርጉ 90 ይመጣል አይደል? 90 ይመጣል። እንደገና 45 ስትጨምሩ 135 ይመጣል። ስለዚህ የ45 ዲግሪ የ cos ና የ sine ምንድነው ብለናል? 45 ዲግሪ የማን sine 45 እንደገና cos 45 ዲግሪ ብለን የምንጠራቸው ወይም tan 45 ዲግሪ ብትወስዷቸው መልሳቸው ምንድነው የሚሆነው? Radical 2 over 2፣ ይሄም radical 2 over 2፣ ይሄም radical ሁለቱ ስታካፍሏቸው አንድ ነው የሚመጣው ማለት ነው። አሁን ይሄ quadrant ይሄ 135 የሚባለው የት ላይ ነው? First፣ second፣ third ላይ ነው ያለው። You see third ላይ ሆነ ማለት የዚህ መልሱ ምንድነው ማለት ነው? Negative negative ነው ማለት ነው። Okay negative radical 2 over 2፣ negative radical 2 over 2። ስለዚህ ሁለቱን ስታካፍሉት አንድ ይመጣል። ስለዚህ መልሳችን እነዚህ ናቸው። ስለዚህ የዚህ መልስ ምንድነው የሚሆነው ማለት ነው? የዚህን መልስ ስመልሱ negative radical 2 over 2፣ ይሄኛውም negative radical 2 over 2፣ ይሄም ስንት ይመጣል? አንድ ይሆናል ሁለቱ ስለሚካፈሉ። አሁን ደግሞ 150 ዲግሪ ላይ እንምጣ። 150 ዲግሪ የሚሆነው ደግሞ በደንብ አድርጋችሁ ይልኝ። ይሄ 150 ዲግሪ የሚሆነው ደግሞ ወዴት ነው ማለት ነው? 90 ላይ 60 ብትጨምሩ ይሄ 90 ነው አይደል? ከዚህ ጀምሮ 60 ብትጨምሩ ወደዚህ ይመጣል ማለት ነው 60። ስለዚህ ይቺ የቀረችው ምንድነው? 30 ዲግሪ ነው። ስለዚህ coterminal ወይም reference angle ኧ ስንት ነች? 30 ነች ማለት ነው። ስለዚህ ከ30 ዲግሪ ጋር እኩል ነው ማለት። ስለዚህ 30 ዲግሪ ጋር እኩል ከሆነ እዚህ ጋር negative እና positive ነው የሚሆነው ማለት ነው። ስለዚህ negative እና positive ይሆናል ማለት ነው። ስለዚህ የ30 ዲግሪ ደግሞ የ30 ዲግሪ የ sine ኣችን ስንት ነው የሚሆነው? Positive 1 over 2 ይሆናል። የ sine ኣችን ደግሞ ምን ይሆናል ማለት ነው? Radical 3 over 2 ይሆናል። ይሄ negative ነው የሚሆነው። ስለዚህ ይሄን ለሁለት ስታካፍሉት ምን ይመጣል? Negative radical 3 over 2 ይመጣል ማለት ነው። ይህን ስትሰሩት እንደዛ ነው የሚመጣው አይደል? ለምን 2 by 2 cancel ይሆናል። Radical 3 over 3 ይመጣል። ይሄኛውን ስታካፍሉት radical 3 over 3 ይመጣል። 210ን ደግሞ ብትሰሩት እታች ላይ ላድርገው ይሄንን ጭምልቅልቅ እንዳይል። አሁን ደግሞ ማንን ልተካ? 210 210 ስተኩ አሁን 210 ማለት 180 ዲግሪ ይሄ ነው ማለት ነው። ይቺ 180 ዲግሪ ነች። ስለዚህ 180 ዲግሪ ላይ ስንት ዲግሪ ነው የምጨምረው? 210 30 ዲግሪ አይደል? ይዋት። ስለዚህ 30 ዲግሪ እንደዚህ ነው የምጨምረው ማለት 210 እንዲሆን አይታል። ስለዚህ እቺ 30 ዲግሪ ሆነች ማለት ነው። 30 ዲግሪ ምን አደርጋለሁ? ጨምራለሁ ማለት። ስለዚህ እቺ 30 ዲግሪ ወደዚህ reference ሷ ይሄ ነው ማለት ነው። ስለዚህ 30 ዲግሪ ደግሞ ስትወስዱት የ cos ኣችን ስትሄዱ negative ነው የሚሆነው አይደል? 30 ይሄኛውን በ30 ዲግሪ ምን ማድረግ ትችላላችሁ ማለት ነው፣ መውሰድ ትችላላችሁ ማለት ነው። See ይሄን በ30 ስለዚህ ይሄ ምንድን ነው የምታደርጉት ማለት ነው? 30 ስለሆነ የ210 ዲግሪ ከማን ጋር መውሰድ ትችላላችሁ ማለት ነው? ከ cos 30 ጋር፣ ከ cos 30 ጋር እኩል ነው የሚሆነው። ስለዚህ ይሄ ስንት ይመጣል ማለት ነው? ሲመጣ ስለዚህ ይሄ ስንት ይመጣል ማለት ነው? 1 over 2 ነው፣ ግን third quadrant ላይ ስለሆነ negative ይሄ 1 over 2 ይመጣል። Negative 1 over 2, sorry, negative radical 3 over 2 ነው የሚሆነው። ይሄ negative radical 3 over 2 ይመጣል። ይሄ negative radical 3 over 2 ይመጣል። ይሄ ደግሞ ምናችንን ነው የምንሰራው? Cos ኣችን ነው። ይሄ sine ኣችን ስንሰራ sine 210 ስታደርጉት ደግሞ ምን ይመጣል ማለት ነው? Negative 1 over 2 ይመጣል። ስለዚህ የዚህኛው መልሳችን ምንድን ነው የሚሆነው ማለት ነው? Radical የመጀመሪያው ይሄ negative፣ ይሄኛው negative 1 over 2፣ ይሄ negative 1 over 2፣ ይሄ ደግሞ negative radical 3 over 2 ይመጣል። ይሄን cancel ታደርጉታላችሁ። ሁለት ሁለት cancel ይሆናል። ስለዚህ ይሄ ስካፍ positive ስለሚመጣ radical 3 over 3 ይሆናል ማለት ነው። ስለዚህ ይሄ positive ነው፣ ይሄ negative ነው ይችላል። ስለዚህ ይሄንንም በዛ አይነት መልኩ ይችንም ሁለቷን ደግሞ ሙላት እናንተ ማለት ነውና ይሄን እንደዚህ እያደረጋችሁ ጥያቄዎችን መስራት ነው ማለት ነው። Okay፣ ስለዚህ ይሄን ይመስላል ማለት ነው። ለዛሬ ትምህርታችን reciprocal of trigonometry function እንመልከትና የዛሬውን ትምህርታችንን እንጨርሳለን ማለት። ስለዚህ reciprocal የምንለው ግልባጭ ማለት ነው። ስለዚህ ይሄ ግልባጭ ማለት ለምሳሌ የምንወስደው እነማን ናቸው ያሉት ብለናል። Sine ብለናል፣ sine ብለናል አይደል? Sine እንላለን። የ sine theta ቢሆን እንደገና ደግሞ የ sine cos theta ቢኖር tan theta ቢኖር የእነዚህ inverse ማለት። ስለዚህ inverse ማለት የ sine inverse ብለን የምንጠራው ይሄ inverse ብለን ስንጠራ ምን አድርገን ነው የምንሰራው ማለት ነው። ይሄ sine cos አለን። የእነዚህ inverse ኦቹ ምንድን ናቸው? Sec እንላለን ማለት የ sine cosec ነው። Cosec theta ሲሆን one over ምን ታደርጋላችሁ? Sine theta ነው ማለት ነው። የዚችኛው inverse ደግሞ cosec አይደለ? Sec ይሆናል። ይሄኛው sec theta is equal to one over cos theta ይሆናል። ይሄኛው ደግሞ tan ብለን የምንጠራው ደግሞ cot ይባላል። ይሄ cot theta ይሆናል። ይሄ cot theta ደግሞ one over tan theta ይሆናል። ስለዚህ እነዚህን አንዱ ለአንዱ inverse የምንላቸው ይሄ ነው። Reciprocal እያለን ግልባጭ እያለን አይ ስለዚህ ተገልብጧል አይደል እንደምታዩት። ስለዚህ ይሄ point ነው እዚህ ጋር ምን የሚያደርግልን ማለት ነው የሚያሳየን እና እስኪ በጥያቄ ደግሞ በ example ስንሰራ የበለጠ ግልጽ ይሆንልናል። አይ ስለዚህ እነዚህን አሁን ያሳያችሁን point ኦች ነው እዚህ ጋር ምን የሚያደርግልን ማለት ነው የሚያሳየን። እስኪ example እንውሰድ። Example እንውሰድ። Example ስንወስድ ምንድን ነው የሚለን? Cosec ነው የሚለኝ። ስለዚህ cosec ስለሚለኝ ይሄ sorry sec of 30 ነው የሚለኝ። Sec 30 ዲግሪ ነው የሚለኝ። ይሄ ደግሞ ማለት one over cos 30 ዲግሪ ነው ብለናል። ስለዚህ cos 30 ዲግሪ ደግሞ one over ይሄኛው ስንት ነው? Cos 30 ማለት radical 3 over 2 ነው ብለናል አይደል? ስለዚህ ይሄ ሲገለበጥ ምን ይሆናል ማለት ነው? ይሄ ወደዛ ብታደርገው 2 in the radical 3 ይሆናል። ስለዚህ rationalize ብናደርገው radical 3 over radical 3 ታደርጉታላችሁ። የላይ ስታይ ብዙ 2 in the radical 3 ይመጣል። ይሄኛው ደግሞ ይሄን ስታበዙት ደግሞ 3 ይመጣል። ስለዚህ የኛ መልስ ምን ይሆናል ማለት ነው? 2 in the radical 3 over 3 ይመጣል ማለት። ስለዚህ ይሄንን በዛ አይነት መልኩ መማር ትችላላችሁ። ይችን እንደዛ አድርጋችሁ ትሰራላችሁ ማለት ነው። Okay፣ ወደ ቀጣዩ እንሄዳለን። ይሄ rationalize ስላደረኩት ነው። በዛ አይነት መስራት ትችላላችሁ። ይቺ ሁለተኛውን ጥያቄ ደግሞ እንስራት እስኪ። ሁለተኛው ጥያቄ፣ ሁለተኛው example፣ ይሄ ደግሞ ምንድነው የሚለኝ? Sec degree ነው የሚለኝ plus cosec 30 30 ዲግሪ ነው የሚለኝ ማለት ነው። ስለዚህ ይችን ስትሰሩ cosec ማለት ምን ብለናል? One over sec one over cos 60 ዲግሪ ነው የምትሰሩት፣ ሲደመር ይሄኛው ደግሞ cosec one over sine 30 ዲግሪ ነው የሚሆነው ማለት። ስለዚህ ስትሰሩት one over cos 60 ማለት 1 over 2 ነው የሚሆነው plus ይሄኛው ደግሞ one over sine 30, cos 60 1 over 2 ነው። ይሄም 1 over 2 ነው የሚሆነው ማለት ነው። Sine 30 1 over 2 ነው የሚሆነው። ስለዚህ ይህን ስታደርጉ ስገለብጡት ሁለት ይመጣል። ይሄኛውም ወደ ላይ ስገለብጡት ሁለት ይመጣል። ስለዚህ መልሳችን አራት ይሆናል ማለት ነው። ስለዚህ ይሄ በዚህ አይነት መልኩ ይችንም ትሰሯታላችሁ ማለት ነው። Okay፣ ስለዚህ በዚህ አይነት መልኩ አራት ይመጣልናል ማለት ነው። ይህችን exercise በ next time ይዘን እንመጣለን። እናንተ ተለማመዱባት፣ ስሯት። አልመጣ ካላችሁ የምንሰራው ይሆናል ማለት ነው። በሚቀጥለው ምን ይዘን እንመጣለን ማለት ነው? Trigonometry value of angle የሚባለውን ደስ በሚል በአማረ ሁኔታ እንማማራለን። Coterminal trigonometry angles የሚባሉትን ደስ በሚል በአማረ ሁኔታ እንማማራለን። ታዲያ comment ኣችሁን like ማድረጋችሁን፣ ለትምህርቶቻችሁ ላጋሮቻችሁን ማስተላለፋችሁን፣ share ማድረጋችሁን አትዘንጉ እያልኩ በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻው ነው፣ bye።